أعوذ بالله من الشيطان الرجيم.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ አሚና ቲዩብ ቻናል ተከታታዮች እንዴት ናችሁ? ያጀማ ያላ ሰላም እዝነት አይላችሁ። ዛሬ እውነተኛ አስተማሪ የሆነ የአንድ ወጣት ታሪክ ይዤላችሁ መጥቻለሁ። ክፍል አንድ አነባለሁ ማለት ነው። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። እንዲሁም አዳዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ወደ ንባቡ ገባለሁ። ورثة الأنبياء። بسم الله الرحمن الرحيم። በአላህ ስም እጅግ በጣም አዛኝ ሩህሩህ በሆነው ጀምራለሁ። እውነተኛ አስተማሪ ታሪክ። አንተ በሴት ልጅ ውበት የተማረከውና የታለልከው ሰው ሆይ፣ አህመድ ቢን ሰዒድ አልአባዲ ከአባቱ ሰምቶ ያስተላለፈውን ድንቅ ታሪክ ታነብ ዘንድ እነሆ ጋበዝኩ። በኩፋ ከተማ በሚገኘው ታላቁ መስጂድ ውስጥ አዘውትሮ የሚገኝ አንድ አላህን ፈሪ ወጣት ነበር። ይህ ከመስጂድ የማይርቀው ወጣት መልከ መልካም፣ ጸባየ ሰናይ እንዲሁም ውብ ተክለ ቁመና የተቸረው ነው። ከዕለታት አንዱ ቀን አንዲት ቆንጆና በጣም አስተዋይ የምትባል ሴት በአጠገቡ ስታልፍ በትኩረት ተመለከተችው። ውቧ ልጃገረድ በውቡ ወጣት በመልኩና ከውጭ በሚንጸባረቀው መልካም ስነ ምግባሩ ተማረከች፣ በፍቅሩ ተጠቃች። ይህ ወጣት ምናልባትም ከእኔ ቀድሞ እሱ በእኔ ፍቅር ተጠቅቶ ሊሆን ይችላል ብላ በማሰብ ከዛሬ ነገ ይቀርበኛል፣ ከዛሬ ነገ ይጠይቀኛል እያለች ታስብ ጀመር። ነገር ግን ልጁ ሳይጠይቃት ጊዜው ረዘመ። በዚህም ከእሷ ምንም አይነት ፍላጎት እንደሌለው ተገነዘበች። ታዲያ እቺ ቆንጆ ወጣት ይህ ልጅ እሱ ባይፈልገኝም እኔ ላናግረው ይገባል በሚል ከዕለታት በአንዱ ቀን ወጣቱ ከመኖሪያ ቤቱ ወደ መስጂድ በሚሄድበት መንገድ ላይ ጠበቀችው። ክፍል 2 ይቀጥላል። በቀጣይ እስከምንገናኝ ሰላም ሁኑ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።